ቅዱስ ሲኖዶስ ቤተ ክርስቲያንን በማጠልሸት በተጠመዱ የመገናኛ ብዙሃንና ፓርቲዎች ጉዳይ ላይ እየተወያየ ነው። በነቀሲስ በላይ መኮንን ላይ ያሳለፈው ውሳኔ አፈጻጸምም ገምግሟል። የኦሮሚያ ቤተ ክህነት በሚል ሕገወጥ እንቅስቃሴው በሕግ እንዲጠየቅ ቢወሰንም አፈጻጸሙን በእርቅ ስም ያሰናከሉ አባቶችና አካላትን በድክመት ገስጿል። ሊፈጸም በማይችል የእርቅ ሙከራ አዘናግታችሁናል፣ የሰጣችሁትም ሹመት አግባብ አይደለም ሲል ወቅሷል። በወቅታዊ የቤተ ክርስቲያን ጉዳዮች ላይ ለዛሬ ሰኞ የካቲት 9 ቀን 2012 ዓ.ም የምልአተ ጉባኤ አስቸኳይ ስብሰባ የጠራው ቅዱስ ሲኖዶስ በቀትር በኋላ ውሎ ቤተ ክርስቲያንን በማጠልሸት ላይ ያተኮሩ መረጃዎችንና ፕሮግራሞችን በሚያሰራጩ የብሮድካስት ሚዲያዎች ጉዳይ ተወያይቷል። ኦኤምኤን፣ ኦቢኤን እና ኤልቲቪ በተባሉ ሚዲያዎች በሐሰት ትርክትና መረጃ ላይ ተመስርተው የተሰራጩ የፕሮግራም ይዘቶች በስላይድና በጽሑፍ ቀርበው ለምልአተ ጉባኤው ገለጻ ተደርጓል። በኦሮሚያ ክልል የሚገኙ አራት አህጉረ ስብከትም ከዚሁ ጋር በተያያዘ እየገጠማቸው ያለውንም ችግር ለምልአተ ጉባኤው አስረድተዋል። ውሳኔ ላይ አልደረስንም፣ ሰፊ ውይይት ነው ያደረግነው ያሉ የስብሰባው ተሳታፊ ብፁዕ አባት ነገም በሚቀጥለው አስቸኳይ ስብሰባ ቅዱስ ሲኖዶሱ ጠንካራ የጋራ አቋም እንደሚወስድበት ተናግረዋል። በሌላ በኩል ምልአተ ጉባኤው የኦሮሚያ ቤተ ክህነት ጽሕፈት ቤት አቋቁማለሁ ባዮቹ እነ ሊቀ አእላፍ ቀሲስ በላይ መኮንን የቤተ ክርስቲያንን ቀኖናና ደንብ በመጣስ ማንነቷን ለማጥፋትና አንድነቷን ለመናድ በሚያደርጉት ሕገወጥ እንቅስቃሴያቸው በሕግ እንዲጠየቁ በጥቅምቱ መደበኛ ስብሰባው አሳልፎት የነበረው ውሳኔ አፈጻጸምም ገምግሟል። ሆኖም የቅዱስ ሲኖዶስን ውሳኔ ከማስፈጸም ይልቅ ችግሩን በእርቅ እንፍታው በማለት የተንቀሳቀሱ ብፁዓን አባቶች መኖራቸው ተገልጿል። ይህም የውሳኔውን አፈጻጸም ከማዘግየቱን ባሻገር የሕገ ወጡ እንቅስቃሴ አውራ የሆነው ቀሲስ በላይ መኮንን በእነዚሁ አባቶች ግፊት ወደ ጠቅላይ ጽሕፈት ቤቱ ተመልሶ በስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ዋና ኃላፊነት እንዲመደብ ተደርጎ እንደነበር ታውቋል። አጠቃላይ አካሄዱ የቅዱስ ሲኖዶስን ስልጣን እንደሚጋፋ የጠቀሰው ምልአተ ጉባኤው ችግሩን በሌላ መልኩ ማየት ካስፈለገ አስቸኳይ ስብሰባ መጥራት ይገባ እንደነበር ገልጿል። የምልአተ ጉባኤውን ውሳኔ ማስፈጸም ያለባቸው የቅዱስ ሲኖዶሱ አካላት ጽሕፈት ቤቱና ቋሚ ሲኖዶሱ በተወሰኑ አባቶች ግፊት የውሳኔውን አፈጻጸም ከማዘግየት አልፎ ግለሰቡን በኃላፊነት የመደበበትን ውሳኔ ተችቷል። ቀሲስ በላይ መኮንን በጠቅላይ ጽሕፈት ቤቱ የሕግ አገልግሎት መምሪያ በሕግ እንዲጠየቅ ቀደም ሲል አሳልፎት የነበረው ውሳኔ ግለሰቡ ይቅርታ ለመጠየቅ እምቢተኛ በመሆኑ የተወሰነ እንደነበር ምልአተ ጉባኤው አውስቷል። በእርቅ ለመፍታት ያደረጋችሁት ሙከራ ቢፈጸም ጥሩ ነበር። ነገር ግን ተፈጻሚነት በሌለው እርቅ የጥፋት እንቅስቃሴው እንዲቀጥልና የምልአተ ጉባኤ ውሳኔ እንዳይፈጸም አዘናግታችኋል በማለት በቅዱስ ሲኖዶሱ ላይ ጫና በመፍጠር የተሳተፉ አባቶችን ገስጸዋል። በነገው ውሎው ሕገወጡን እንቅስቃሴ በህቡዕ የሚደግፉ አባቶችን ጨምሮ ብፁዕ ቅዱስ ተብለው መጠራት የጀመሩም አሉበት የቀደመ ውሳኔውን እንደሚያጠናክር አቋም እንደሚወሰድ ይጠበቃል ብሏል። የዜና ምንጫችን ሐራ ተዋሕዶ የፌስቡክ ገጽ ነው። ስላዳመጣችሁን እናመሰግናለን።